የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ። ምስራቅ አባቷ መጥተው ካጎቷ ቤት ይወስዱኛል ብላ ሰግታለች። መምህር ነጋሽ እሷንም ወርቅ ውሃንም ትምህርት ቤት ሊያስገባቸው ነው። ምስራቅ ለመማር ከፍተኛ ፍላጎት ሲኖራት፣ ወርቅ ውሃ ግን ልጇን ትምህርት ቤት በመላኪዋ እሷው ትማራለች ይሉኛል በማለት ትምህርቷን ለመቀጠል አንገራግራለች። በልሁ ልጆቹን ሊጠይቅ ወደ ሰንቀሮ መጥቷል። ከአቶ በሱ ፈቃድ ጋርም ተገናኝተው የምስራች ልጆቿን ከመምህር ነጋሽ ቤት ልታመጣ እንደሄደች ስለ ትዳራቸው ሁኔታ ጠየቁት። እሱም ከባለቤቱ ጋር መግባባት አለመቻላቸውን ገልጾ ይህም ጉዳይ ትዳራቸውን ለማፍረስ ግን በቂ ምክንያት እንደማይሆን ነገራቸው። ምጥን ባለቤቷን አጨዳ ሲደርስ አክሊሉ ያዘዘህን ትሰራለህ ብላ ጫን ጠበቅ አድርጋ አስጠንቅቀዋለች። አክሊሉ ጤና ኬላ ሄዶ ብሩክታዊትን ገበሬዎቹን እየዞርሽ እጃችሁን ታጠቡ፣ ለእጃችሁና ለመጠጥ የዘለባ ሐይቅን ተጠቀሙ እያልሽ የምታስተምሪው ከሐይቁ አሳ እያወጣሁ ብቸኛ ተጠቃሚ መሆኔን ልትነግሪያቸው ፈልገሽ ስለሆነ አልደረስኩብሽም፣ አትድረሽብኝ አላት። እሷም ስራዬን ከመስራት ወደ ኋላ የምል እንዳልመስልህ ብላው ወደ ስራዋ እንደተመለሰች ገልጸን ነበር። ሳምንት ክፍል 14 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ክፍል 15 ድራማ የሳምንቱ ተከታይ ነው።
በደህና ነው የፈለከኝ አክሊሉ?
በደህና ነው አቶ አውላቸው። ምን ነው ያ ነፈዝ ናደው ምን ቢሎት ነው እንዲህ የተቻኮሉ የመጡት? እስኪ ተቀመጡ።
ኧረ እሱስ አክሊሉ ይፈልግሃል ነው ያለኝ። የኔ የራሴው ሐሳብ ነው ስጋት የፈጠረብኝ። ያቺ ከይሴ የሆነች ልጅ ምን አድርጋ ይሆን ብዬ።
ማን ብሩክታይትን ነው?
ኋላስ ያለሷ ምን የሚያሸማቅቀኝ አለ?
እሷማ ተይ ቢሏት የማትሰማ የምታከብረው ሰው የሌላት ሆናለች። ባለፈው ቤት መምጣቷን ነግሬዎታለሁ አይደለ?
ነገርከኝ እኮ። እሷው ሰንፋ ራቷን ገንፎ አድርጋ እንዲሉ ሆነች። እምቢ ያለችውን ትዳር ጓደኛዋ ወግ ብታሳያት እንቅልፍ ነሳት።
አይ መቼ ብቻ ገበሬዎች በተሰበሰቡበት ከዘለብ ውሃ ቅዱና እጃችሁን ታጠቡ እያለች ስትሰብክ ነበረ። እሱንም አልሰሙም።
ዘለብንም ልዘዝበት አለች።
እሱማ አዋቂነት ነበራ። እሷ እኮ ገበሬዎቹ ዘለብ ላይ አይናቸውን እንዲጥሉ መንገድ ማሳየቷ ነው። እኔን የጎዳች መስሏት ነው። ገበሬዎቹ እንዴት ንቀው እንደሚተዋት አልገባትም እሷ።
እንዲያው ይህች ልጅ ምን ብትደረግ ይሻላታል?
እኔም ይኸው ነው ግራ የገባኝ። አሁን ያስጠራሁት እንዲያው በዚህ ጉዳይ ላይ ቢያስቡበት ብዬ ነው። ዘመድ ሰብስበው ቢያስመክሯት ይሻላል። መንገዷ ልክ አልመሰለኝም።
አይ አክሊሉ፣ ምክር የምትሰማ ብትሆን ያንተን ጋብቻ አሳፈረኝ ብላ ጓደኛዋን እስክታገባ ትጠብቅ ነበር።
እሱስ እውነትዎትን ነው። በግድ ትዳርልኝ ቢሆን እንኳን እንደ እህቷ ትዳሯን አፍርሳ ወደ እርሶ መመለሱ አይቀርም ነበር።
መጠርጠሩስ?
ምስራቅ እንዴት ናት? ከባሏ ከተፋታች በኋላ ሰው ብዙ ነገር ነው የሚያወራባት።
ወሬውን እኔም ሰምቼዋለሁ። ከተማ ወስጄ ሰው ቤት አስቀጥራታለሁ ብዬ ሳስብ አጎቷ መጥቶ ወስጄ ካላስተማርኳት ቢለኝ ሄዳልኝ ልገላገላት ብዬ ውሰዳት አልኩት።
እና ወሰዳት?
አይሻለኝም ብለህ ነው አክሊሉ? የሰውም ወሬ በዚያው ያበቃልኛል።
ይሄማ የዋህነት ነው። ምስራቅ ተንግዲህ ተምራ የት ልትደርስ ነው? ባል አግብታ የፈታች ሴት እንዴ! የህልም ሩጫ ነው።
ኧረ እንዳሻት እዚያው ነጋሽ ዳዋን ይሻል።
አቶ አውላቸው አይሞኙ። ምስራቅ አረብ ሀገር ሄዳ ብትሰራ ትጠቅሞታለች። የባለቤቶ ወንድም እኮ ለራሱ እንኳን ያላወቀ መሃን ሚስት እሽኮኮ ብሎ አመት በአመት ላይ የሚደርብ ሰው ነው። ጭራሽ ምስራቅን ላስተምር ሲል እሺ ይሉታል እንዴ? ትንሽ አያስቡም እንዴ?
ምን ላድርገው ታዲያ? ችክ ያለ ሰው ነው።
እሺ እኔ እንዲህ ያለ ቀልድ አይገባኝም። ይልቅ አይሞኙ፣ ልጆትን አረብ ሀገር ልከው እንድትጠቅሞት ያድርጉ።
ይሄ ገንዘቡስ አክሊሉ፣ እሷን ለመላክ የሚያስፈልገውን ገንዘብ ከየት አመጣዋለሁ?
ግድ የለም ግድ የለም።
ታላቋ ሰላም እንኳን ስትሄድ እንዴት ተቸግሬ እንደላኳት ታውቃለህ
እሱ አያሳስበዎት። ከተማ ሄዳ ሰው ቤት እየሰራች ፓስፖርቷን እንዲወጣላት አደርጋለሁ። ቪዛዋ ሲመጣ ደግሞ በቀረው ጉዳይ ላይ እናስብበታለን። ይልቅ ሰንቀሮ ሄደው ልጆን ቢያመጧት ይሻላል።
አንተ ከረዳኸኝማ አመጣታለሁ። እንዲህ ያለውን እድል አግኝቼ ጠላ መስሎሃል? የተባረክሁን ለሰው እንደምታስበው ፈጣሪ ያስብልህ።
አሜን አሜን አሜን።
የልጆች እድሜ ስንት ነው ወይኒት?
ትልቁ 5 ትንሹ ደግሞ 3 ነው።
ስለ ህፃናት አመጋገብ እስካሁን የነገርንሽ ገብቶሻል አይደል ወይኒት?
ገብቶኛል ብርክታይት። እንደው ግር የሚለኝ ነገር ካለ ደግሞ እዛው ጤና ኬላ ድረስ መጥቼ እንድታስረዱኝ አደርጋለሁ።
እውነትሽን ነው ወይኒት?
እውነቴን ነው።
ደስ ሲል።
ምነው የወብዳሬ ይሄንን ሁሉ ሰዓት ቁጭ ብላችሁ የምታስተምሩኝ ለእኔም አስባችሁ አይደል?
ወይኒት፣ አሁን ደግሞ ስለ ውሃ አጠቃቀም ነው የምናስተምርሽ።
እሺ እሺ።
ግን ስራ እንዳናስፈታሽ የምትሰሪው ስራ ካለ አብረንሽ እየሰራን እንነጋገር።
ኧረ ኧረ አትቸገሩ።
ግድ የለሽም። ደስ እያለን እኮ ነው ስራሽን የምናግዝሽ።
የለኝም ስላችሁ ቢኖረኝም አጋዥ አግኝቼ እግደረደር ነበር።
እሺ እሺ፣ እንግዲያውስ እንጀምር። የመጠጥ ውሃ አጠቃቀምሽ እንዴት ነው ወይኒት?
እንዴት ማለት? ያው እንደ አካባቢው ነዋሪ ነዋ። ከምንጭ ቀድቼ ነው ምጠጣ።
ታፈይዋለሽ?
ኧረ እኔ ሞክሬውም አላውቅ።
ይኸውልሽ ለመጠጥ የምትጠቀሚውን ውሃ ብታፈይውና የፈላውን ደግሞ በነጠላ ነገር ብታጠሊው ንጹህ የመጠጥ ውሃ ማግኘት ትችያለሽ።
አይ እንደው የማገዶስ ነገር ይወብዳል።
ወይኒት፣ የማገዶ ችግር እንዳለ ይገባናል። ግን ስለ ማገዶ ከማሰብሽ በፊት እስኪ ግማሽን ስራ ውሃ አፊና የውብዳር እንዳለች በነጠላ አጥልለሽ የሚወጣውን ቆሻሻ ተመልከችው። ያኔ ከማገዶ ይልቅ ቆሻሻው ነው የሚያሳስብሽ።
እሱ እውነት ነው ብርክታይቴ። እስኪ እንዳልሽው አደርግና አየዋለሁ።
እኔ የምልሽ ወይኒት፣ ውሃውን በምንድን ነው ቀድተሽ የምታመጪው?
በእንስራ ነዋ።
ጀሪካን ቢኖርሽ ጥሩ ነበር።
አለኝ እሱማ። ያውን ስራውም ለሸክም ስለሚመች እሱኑ ነው የምጎትት።
ውሃውን እቤት ካመጣሽ በኋላ ወደ ጀሪካኑ መገልበጥ ትችያለሽ እኮ።
እሱስ እችላለሁ
እኮ። በጀሪካን መሆኑ ንጽህናው የተጠበቀ እንዲሆን ያስችላል።
እኛ እሺ፣ እንደሱ አደርጋለሁ።
ማን ነገረሽና መጣሽ ብሩክታዊቴ?
እሸት ነገረችኝ።
አይ እንዲያው ዝም ብላ እኮ ነው። እኔ ደህና ነኝ አትንገሪያት ብያት።
ሌሊቱን ስታቃስች እንዳደርሽ እኮ እሸት ነግራኛለችማ።
የሌሊቱማ ሌሊት አለፈ እኮ ልጄ። ይልቅ አንቺ እንዴት ነሽ?
እኔ ምን ሆናለሁ ብለሽ ነው እማዬ? ለመሆኑ ምሳ በልተሻል?
አዎ በልቻለሁ። ጠዋት እሸት ትምህርት ቤት ከመሄዷ በፊት ወጥ ሰርታልኝ ነበር ሄደች።
የቀለብ ችግር እንዳለባችሁ ለምን አልነገርሽኝም እማ?
ይህንንም እሸት ናት የነገረችሽ?
ለምን ችግርሽን ትደብቅኛለሽ እማዬ?
የራስሽ ውጣ ውረድ መች አነሰሽ ልጄ።
ቆይ አባዬ ሰላም የምትልከውን ገንዘብ ምንድን ነው የሚያደርግበት?
ምኑን አውቄ ብለሽ ብሩክታይት፣ ብጠይቃቸው አይመልሱልኝ።
ለቀለብም ወጪ አይሰጣችሁም አይደል?
ልባቸው ካላላቸው 74 ሳንቲምም አያሳዩኝ።
እሺ ቆይ ለምንድን ነው መሬቱን ራሱ የማያርሰው?
ኧረ እሳቸው ሰበባቸው ብዙ ነው ልጄ። ጉልበቴ፣ ወገቤ የማይሉት የለ። ሲነሳባቸው አንቺን አርሻ አላሳድርም ይላሉ።
ናደው መሬቱን አርሶ ምን ያህል ነው የሚከፈለው?
ሲሶውና።
እስቲ አሁን ይሄ ሁሉ ብክነት ለምን ያስፈልጋል?
አደራሽን ብሩክታይት፣ ደግሞ ለዚህ ጉዳይ መፍትሄ ያገኛለሁ ብለሽ ከአባትሽ ጋር እንዳትጣይ። እንደውም አይኔ ያይሽ ብለው አርቀውሻል።
ታዲያ ይጣላኛል ብዬ ይህን ሁሉ ችግር እንዳላየ እንዳልሰማ ልለፈው እማዬ?
አዎ ለፊው ልጄ። ለምን ሰው አፍ ትገቢያለሽ? እኔ እንደው የኖርኩበት ነው።
እማዬ እናቴ አመመሽ እንዴ? እማ አይዞሽ።
ደህና ነኝ፣ ደህና ነኝ ልጄ።
አይዞሽ አይዞሽ እናቴ።
አፌ ድርቅ አለብኝ። እስቲ እሱን አቀብኝ።
እሺ። ያዢ ያዢ፣ ቆይ ቀና ላርግሽ። ያዥ።
እሰይ
እማዬ ዛሬ በዚህ ሁኔታ ማደር የለብሽም። ተነሽና ጤና ጣቢያ እንሂድ። አዎ
ጤና ጣቢያ?
አዎ። ምን ነው?
ምኑን አመጣሹ ብሩክታይት?
እንዴት?
ይልቅ እዚሁ እያለሽ አባትሽ እንዳይመጡና ቤት የገባሽ ብለው እንዳይጣሉሽ ወደ ስራሽ ሂጂ።
እኔ ከአባዬ ጋር መጣላቴ አያሳስበኝም እማዬ፣ የአንቺ ህመም ነው የሚያሳስበኝ። ይልቅ ጠንከር በይና ጤና ጣቢያ እንሂድ።
እኔ አልሄድም።
ለምንድን ነው የማትሄጂው እማ?
ደህና ነኝ። ለምን ሄዳለሁ? ይልቅ አንቺ ወደ ስራሽ ሂጂ።
ነጋሽ፣ እንዴ ብቻህን እንዴት ነው የመጣኸው? ልጆቹስ?
ከትምህርት ቤት እንደወጡ በዚያው አያቶቻቸው ቤት አደረስኳቸው።
ምን ነው ዛሬ የምስራች ስራ አልገባችም እንዴ?
ገብታለች።
ታዲያ እንዲው ልጆቿ እኛ ቤት መስሏት ወዲህ የመጣች እንደሆነ አጉልፋት አይሆንባትም?
አባቷ ሰው ልክባታለሁ ብለውኛል። ምስራቅስ የት ሄዳ ነው?
የት ትሄዳለች? መምጫ ስለደረሰ እንዲው ቡና ለታፈላ ኩሽና ገብታ ነው።
አጋሽ አግኝተሽ ነው እጅሽን አጣምረሽ የተቀመጥሽው?
ምን ነው ታዲያ ቀናህ እንዴ?
ምን ያስቀናኛል? ምስራቅ ሰኞ ትምህርቷን ስለምትጀምር ከስራ ስመጣ ቡና እያፈላሽ አገኝሽ የለ?
ታዲያ ምን አለበት? እንዲሁ ደግሞ ለአንተ ቡና ማፍላት ሊከብደኝ።
አጎቴ መጣህ እንዴ?
አዎ ቆየሁ እኮ። ቡናውን ለነገ ነው የምታፈዪው ወይስ ለማታ?
ኧረ ደርሷል አጎቴ።
አይ እንዲያው ሲቀልድሽ ነው ባክሽ፣ ገና መግባቱ እኮ ነው።
እንኳን ደስ ያለሽ። ለማንኛውም
ምን ተገኘ አጎቴ?
ሰኞ ትምህርት ትጀምሪያለሽ።
አጎትዬ ውለታህን በምን እንደምከፍል እንጃ።
እንዴ ሆይ ደግሞ የምን ውለታ መጣሽ? አባትሽ የነፈጉሽን ማን ይሰጥሻል? አጎትሽም አይደል እንዴ?
እሱስ እውነትሽን ነው።
ይኸው በይ አሁን የደስ ደስን ያጠጣችን እንድንልሽ ቡናውን አቀራሪው።
እሺ።
በዚህ አልደለልም። እራቴን ጣት የሚያስቆረጥም ወጥ እፈልጋለሁ።
እንዳልክ አጎትዬ። አጎቴ ጉድ ፈላለህ።
ምን ነው?
ምን ሆንሽ?
አባዬ መጣ። ወደ ግቢው እየገባ ነው።
አክሊሉ የአቶ አውላቸውን ልብ አማሎ ምስራቅ ወደ አረብ አገር ብትሄድ ይሻሎታል እያላቸው ነው። እሳቸውም መምህር ነጋሽ ቤት መጥተው ምስራቅ ስታያቸው ክፉኛ ደነገጠች። እውነት አክሊሉ እንደመከራቸው እጇን ይዘው ወደ አረብ አገር ይልኳት ይሆን? ብሩክታዊትና የውብዳር ቤቷ ድረስ ሄደው ስለ ውሃ አጠቃቀም ያስተማሩትን ወይኒት ተቀብላለች። ይህን ሲሰሙ አክሊሉና ምጥን ምን ተንኮል ይሸርቡባታል? ወይዘሮ ባንቺ በጠና ታመው ብሩክታዊት ጤና ጣቢያ እንሂድ ብትላቸው አሻፈረኝ ብለዋል። ምን ይሻላቸው ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ መቅደስ ወርቅነህ እንደ የውብዳር፣ ሉሊ አሻጋሪ እንደ ውባንቺ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ እስማኤል መሐመድ እንደ አቶ አውላቸው፣ ሄለን ጌታቸው እንደ ምስራቅ፣ መዓዛ ጎናፍር እንደ ወርቅ ውሃ፣ ዝናሽ ጌትነት እንደ ወይኒት። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።